ሰላም፣ እንደምን አምሽታችኋል ክቡራን ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 በሶስተኛው ምዕራፍ ተመልሷል። የዚህኛው ምዕራፍ አበይት ጉዳዮች ላስተዋውቃችሁ። የአፍሪካን ዕጣ ፈንታ ለመወሰን አህጉራዊ የጋራ የትምህርት ምዘና ማዕቀፍን ማረጋገጥ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
እና ዓለም የአድዋ ድል ትልቅ ትምህርትን ያስታውሳቸዋል። ከጨቋኞች ነፃ ለመውጣት የተከፈለ ጀግንነትና አንድነትን። ይህ መንፈስ ዛሬም አለ። ይህ መንፈስ በትምህርት ሴክተርም ሊገለጥ ይገባል።
በዓላትንና የመንግስት ሰራተኞች ደሞዝ ማሻሻያን ምክንያት በማድረግ የዋጋ ንረት እንዳይኖር ትኩረት ተደርጎ እየተሰራ መሆኑን የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ተናገሩ።
በዚህ ሰዓት በማህበራትም በገበያ ማዕከላትም ከ15 እስከ 20% ቅናሽ ባላቸው ምርቶች በግብይት ውለዋል። ማኛ ጤፍ፣ ነጭ ጤፍ፣ ሰርገኛ ጤፍ፣ ቀይ ጤፍ፣ የስንዴ ዱቄት የመሳሰሉት በአጠቃላይ በግብይት ማዕከላት እናገኛለን፣ በሰንበት ገበያ እናገኛለን፣ በማህበራት እናገኛለን። ጥራታቸውን ለማስጠበቅም በተሰራው ስራ ዛሬ ላይ ጥሩና ንጹህ የሆኑ ምርቶችን በማቅረብ ላይ ይገኛሉ።
ሉሲና ሰላም ቅሪተ አካላት በማዕከላዊ አውሮፓ ቼክ ሪፐብሊክ ፕራግ ከተማ በዛሬው ዕለት መጎብኘት ጀመሩ። ከውጭ ሊባኖስ ሄዝቦላን ትጥቅ የምታስፈታ ከሆነ እስራኤል ለሊባኖስ ድጋፍ ለማድረግ ዝግጁ መሆኗን ቤንያሚን ነታንያሁ ገለጹ። በስፖርት ዘገባችን የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ ዛሬ ምሽት በኒውካስል እና በሊቨርፑል መካከል ይደረጋል። የሰዓቱ አበይት ጉዳዮቻችን ናቸው። ተመልካቾቻችን፣ ኢቲቪ 57 ዛሬ በአጀንዳነት 41ኛው የአፍሪካ የትምህርት ምዘና ዓመታዊ ጉባኤን ይመለከታል። በሰዓቱ የሚቀርብ ጉዳይ ነው። ከቼክ ሪፐብሊክ ፕራግ በቀጥታ መስመራችን ላይ ሪፖርተራችን መቅደላዊት ደረጀ ትገኛለች። ሉሲና ሰላም ቅሪተ አካላት በቼክ ሪፐብሊክ ብሔራዊ ሚውዚየም ለእይታ ቀርበዋል። ቀናት ለወራት በሚቆይ ኤግዚቢሽን ነው እንግዲህ የሚታዩት ሁለቱ ቅሪተ አካላት። ይህንን ጉዳይ በተመለከተ ከመቅደላዊት ደረጀ ጋር ቆየት ብለን እንገናኛለን። አብራችሁን ሁኑ ተመልካቾች።
የዓመቱን አበይት ክስተቶች ከሀገር ውስጥ እስከ ዓለም ጫፍ በምልሰት የምንቃኝበት መሰናዶ፣ ያገባደድነው 2017 ዓመተ ምህረት እንዴት አለፈ? ምን ምን ጉዳዮችስ ተስተናግደውበታል? ከነገ ማክሰኞ ነሐሴ 20 ጀምሮ በኢቲቪ ዜና ወደ እናንተ ይደርሳል። ይጠብቁ።
ከዜናዎቹ ጋር ማህሌት ታደለ ነኝ። ወደ ቀዳሚው ጉዳይ አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። የኢትዮጵያ ማንሰራራት ጅማሮ የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤት መሆኑን ይህ ግድብ ሕያው ምልክት ሆኖ ለትውልድ ሲመሰክር ይኖራል ሲሉ ነው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ መልእክታቸውን ያሰፈሩት። ኢትዮጵያ የአየር ንብረት ቀውስን ለመከላከል ለዓመታት በተግባር የተደገፉ ስራዎችን እያከናወነች መሆኑን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናገሩ። ሚኒስትሯ ይህን ያሉት በአዲስ አበባ ዩኒቨርሲቲ እየተካሄደ በሚገኘው አምስተኛው የናይሮቢ የአየር ንብረት ፍትሐዊነት ስልጠና ላይ ነው። ይህ መድረክ ከናይሮቢ ውጭ ሲካሄድ የመጀመሪያው ሲሆን ከተለያዩ የዓለም ሀገራት የመጡ ወጣት ተጽዕኖ ፈጣሪዎችና ተመራማሪዎች እየተሳተፉበት ይገኛል። በመድረኩ ላይ ንግግር ያደረጉት የፕላንና ልማት ሚኒስትር ፍጹም አሰፋ አፍሪካ ለአየር ንብረት መቃወስ ዝቅተኛ አስተዋጽኦ ኖሯት የችግሩ ግን ከፍተኛ ገፈት ቀማሽ እየሆነች በመሆኑ ወደ እርምጃ መግባት ያስፈልጋል ብለዋል። እንደ ሪፖርተራችን ህይወት አበበ ዘገባ የናይሮቢ የአየር ንብረት ፍትሐዊነት ስልጠና ከ61 ሀገራት ለመጡ ወጣቶች ለሚቀጥሉት 10 ቀናት በአዲስ አበባ ዩኒቨርሲቲ ይሰጣል። የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ በዚሁ መድረክ ላይ ዩኒቨርሲቲያቸው ወጣቶች የአየር ንብረት ቀውስን ለመታደግ አቅም አላቸው ብሎ እንደሚያምን ጠቅሰው ስልጠናው ወጣቶች የፈጠራ አቅማቸውን እንዲጠቀሙ አስቻይ እንደሆነም አብራርተዋል።
የትምህርት አገልግሎትን ከገንዘብ ጋር ብቻ ማያያዝ ሀገርን የሚጎዳ ነው ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። በኢትዮጵያ የግል ከፍተኛ የትምህርት ተቋማት ዳግም ምዝገባ አስፈላጊነትን በተመለከተ በኢፌዴሪ ትምህርትና ስልጠና ባለስልጣን የተዘጋጀ ሰነድ ላይ ውይይት ተካሂዷል። የግል ከፍተኛ የትምህርት ተቋማትን ከሀገር ፍላጎት ጋር በማጣጣም በዓለም ነባራዊ ሁኔታ በመቃኘት መገንባት እንደሚገባም ነው የትምህርት ሚኒስትሩ የተናገሩት። የትምህርት ተቋማት ለሀገር ግንባታ ገንቢ ሚና እንዲጫወቱና ወደፊት እንዴት መሄድ እንዳለባቸው መግባባት ያሻልም ብለዋል። ባለስልጣን መስሪያ ቤቱ ያዘጋጀው የዳግም ምዝገባ መመሪያ የግል ከፍተኛ ትምህርት ተቋማት ስለሚያስተምሯቸው ተማሪዎች ትክክለኛ መረጃ መስጠትና ማስመዝገብ፣ በራሳቸው ህንፃ ወይም ሙሉ ህንፃ ተከራይተው በምቹ ሁኔታ እንዲያስተምሩ፣ ተቋማት ሰነዶቻቸውን በአዲሱ መመሪያ መሰረት እንዲከውኑና መሰል የመመዘኛ መስፈርቶች እንዲያሟሉ ያስገድዳል። ዳግም ምዝገባው የትምህርት ጥራትን ለማስጠበቅ ከፍተኛ ሚና ይኖረዋልም ተብሏል። የግል ከፍተኛ የትምህርት ተቋማቱ ዳግም ምዝገባ ለማድረግ የሚያስችላቸውን የምዘና መስፈርት እንዲያሟሉ ከ6 ወር እስከ 1 ዓመት ጊዜ ተሰጥቷቸዋል ስትል የዘገበችው ሪፖርተራችን መስከረም ቸርነት ናት። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2017 በከተማዋ የተሻለ የትራፊክ ፍሰት እንዲኖር በማስቻሉ ከከተማዋ አስተዳደር የአረንጓዴ ሰርተፍኬት ተሸለመ። ባለስልጣን መስሪያ ቤቱ ደህንነቱ የተጠበቀ የትራፊክ ፍሰትን ለማሳለጥ ያከናወነው በቴክኖሎጂ የታገዘ አሰራር ለሽልማት እንዳበቃው ተገልጿል። የእግረኞች ደህንነትን ለማረጋገጥ የግንዛቤ ማስጨበጫ ስራን ከመስራት ባሻገር አሽከርካሪዎች የትራፊክ ሕግን አክብረው በፍጥነት ወሰናቸው እንዲያሽከረክሩና የሰው ሕይወትን ከመቅጠፍ እንዲታደጉ መንገዶችን ምቹ ለማድረግ ስለመስራቱም ተገልጿል። ዘገባው የሪፖርተራችን ሳራ ሳህለ ስላሴ ነው። ወደ ውጭ ዘገባዎቻችን እናልፋለን። አሜሪካ የ427 ሚሊዮን ዶላር ድጋፏን ማቋረጧን ተከትሎ በደቡብ አፍሪካ የኤችአይቪ ኤድስን የመቆጣጠር ስራው አደጋ ላይ መሆኑ ተገለጸ። የደቡብ አፍሪካ መንግስት የተፈጠረውን ክፍተት ለመሙላት ሙያተኞችን ዘርፉ ላይ በበቂ ሁኔታ እያሰማራ መሆኑን አስታውቋል። ደቡብ አፍሪካ በዓለም ከፍተኛ ከቫይረሱ ጋር የሚኖሩ ዜጎች ያሉባት ሀገር ናት። የትራምፕን ውሳኔ ተከትሎ ነጻ የመድኃኒት አቅርቦት ያደርጉ የነበሩ ተቋማት ተዘግተው ወጥተዋል። በዚህም በደቡብ አፍሪካ በርካቶች ለኤችአይቪ ቫይረስ የሚወስዱትን መድኃኒት በማጣት መቸገራቸው ተገልጿል። ድጋፉ ከመቋረጡ በፊትም በደቡብ አፍሪካ 8 ሚሊዮን የሚሆኑ ዜጎች ከቫይረሱ ጋር የሚኖሩ ሲሆን የመድኃኒት አቅርቦት እያገኙ የነበሩት 2 ሚሊዮኑ ብቻ ስለመሆናቸው ተዘግቧል። ሊባኖስ ሄዝቦላህን ትጥቅ የምታስፈታ ከሆነ እስራኤል ለሊባኖስ ድጋፍ ለማድረግ ዝግጁ መሆኗን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታንያሁ ገለጹ። እስራኤል በደቡባዊ አቅጣጫ አምስት ስትራቴጂካዊ ያለቻቸውን ቦታዎች ለመቆጣጠር እየገፋችበት ነው። ሊባኖስ ሄዝቦላህን ትጥቅ ለማስፈታት እስከሰራችና በጋራ ለመስራት ፈቃደኛ እስከሆነች ድረስ እስራኤል ማንኛውንም ድጋፍ ለሊባኖስ ለማድረግ ዝግጁ መሆኗን ነው ቤንያሚን ነታንያሁ የገለጹት። ይህ የሚደረገው በሁለቱ ወገን የተሻለ ሰላምና መረጋጋትን ለመፍጠር ከመፈለግ መሆኑንም ጠቁመዋል። እስካሁን የሊባኖስ መንግስት ለወሰደው እርምጃ ኔታንያሁ እውቅና ሰጥተዋል ሲል የዘገበው ኤኤፍፒ ነው።
በነገው የአዲስ ቀን የዜና ሾው የአገር ጉዳይ የቀድሞ ታጣቂዎችን ወደ ማህበረሰቡ የማቀላቀል ሂደትና ሰላም የሚለውን እንዳስሳለን። አገራዊ የዘላቂ ሰላም ግንባታ አካል የሆነው የቀድሞ ተዋጊዎችን የማቋቋም ስራ በብሔራዊ ተሃድሶ ኮሚሽን አማካኝነት እየተሰራ ይገኛል። ለቀድሞ ታጣቂዎች የሚሰጠው የተሃድሶ ስልጠና ለቀጣይ ሕይወታቸው መሰረት የሚያኖር በመሆኑ የቀድሞ ታጣቂዎች ትጥቃቸውን አስረክበውና ስልጠና ወስደው ማህበረሰቡን በመቀላቀል ዘላቂ ሕይወታቸውን ለመምራት የሚያስችላቸው ነው። ለመሆኑ ይህ ምዕራፍ ምን ደረጃ ላይ ይገኛል? አዲስ ቀን የሀገር ጉዳይ ይጠይቃል። በትግራይ ክልል በዋናነት ስራውን የጀመረው ለቀድሞ ታጣቂዎች የሚሰጠው የተሃድሶ ስልጠና ዛሬ በሀገሪቱ የተለያዩ ክልሎች ተግባራዊ እየተደረገ ይገኛል። በዚህ ሂደት ውስጥ የነበሩ ፈተናዎች ምንድናቸው ስንል በአዲስ ቀን የሀገር ጉዳይ እናነሳለን። የቀድሞ ተዋጊዎችን ትጥቅ የማስፈታት ሂደት በኢትዮጵያ ዘላቂ ሰላምን ለማምጣት የሚደረገውን ጥረት ምን ያህል እያገዘ ነው? አዲስ ቀን የሀገር ጉዳይ ይህንን ጥያቄ አንስቶ የሚመለከታቸውን አካላት ጋብዞ ምላሽና ማብራሪያ ይጠይቅበታል። አዲስ ቀን የዜና መሰናዶ ይህንን የሀገር ጉዳይና ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከኤልሻዳይ ወንድማገኝና ከአብዮት ይግዛው ጋር ይጠብቃችኋል። አዲስ ቀን።
ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ ነው የምንሻገረው። የአፍሪካን ዕጣ ፈንታ ለመወሰን አህጉራዊ የጋራ የትምህርት ምዘና ማዕቀፍን ማረጋገጥ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። 41ኛው የአፍሪካ የትምህርት ምዘና ዓመታዊ ጉባኤ የትምህርት ምዘናን ለማሸጋገር ጥራት ያለው ትምህርትና በመረጃ ላይ የተመሰረተ ውሳኔ በሚል መሪ ሀሳብ መካሄድ ጀምሯል። አሸናፊ እንዳለ።
በትምህርትና ምዘና ስርዓት ዙሪያ ያሉ እሳቤዎች፣ ቴክኖሎጂዎች፣ ልምዶችና ተሞክሮዎች ይቀርቡበታል ተብሎ የሚጠበቀው 41ኛው የአፍሪካ የትምህርት ምዘና ዓመታዊ ጉባኤ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት የመክፈቻ መርሃ ግብሩ ተከናውኗል። ምክትል ጠቅላይ ሚኒስትር ተመስገን መርሃ ግብሩን በይፋ ሲያስጀምሩ ጉባኤው የአፍሪካን መጻኢ ዕድል ለመወሰንና የተማረ ዜጋን ለመፍጠር መሰረት መሆኑን አንስተው ጥራት ያለው ትምህርትን መስጠት እንደሚገባ ጠቁመዋል።
This association has become a vital space for collaboration, for knowledge, for innovation.
ይህ ማህበር ለትብብር፣ ለእውቀትና ለፈጠራ ትልቅ መደላደል እየፈጠረና ጉልህ ሚና እየተጫወተ ነው።
Together, we lift education higher.
በጋራ ሆነን ትምህርትን ወደ ላቀ ከፍታ እናሻግራለን።
Ethiopia stands as the cradle of humanity.
አፍሪካውያንና ዓለም የአድዋ ድል ትልቅ ትምህርትን ያስታውሳቸዋል።
The victory of Adwa still reminds Africa and the world of courage and unity against oppression.
ከጨቋኞች ነፃ ለመውጣት የተከፈለ ጀግንነትና አንድነትን። ይህ መንፈስ ዛሬም አለ። ይህ መንፈስ በትምህርት ሴክተርም ሊገለጥ ይገባል። ምክንያቱም ትምህርት ነፃነት ነው።
That spirit lives on today.
የአስተሳሰብ ነፃነትና የክብርና የብልጽግና መሰረትም ነው።
That same spirit must guide us in education, because education is freedom.
ኢትዮጵያና በርካታ የአፍሪካ ሀገራት ጠንካራ ሪፎርሞችን በማድረግ ላይ ይገኛሉ። ሁሉም ተማሪዎች ጥራት ያለው ትምህርት ተደራሽ እንዲሆኑ እየሰራን ነው።
It is independence of thought.
ይህ ጉባኤ መልካም ተሞክሮቻችን፣ ጥናቶቻችን፣ ፈጠራዎቻችንና ሀሳቦቻችን ወደ ተግባራዊ ሂደት የምናሻግርበት ነው።
It is the foundation of dignity and prosperity. Today, Ethiopia and many African nations are
ምክትል ጠቅላይ ሚኒስትሩ አህጉራዊ የጋራ የትምህርት ምዘና ማዕቀፍ ለእድገት ቁልፍ መሆኑንም አብራርተዋል።
the call for a common continental assessment framework. Such a framework would be a bridge.
አህጉራዊ የጋራ የትምህርት ምዘና ማዕቀፍ የጋራ ድልድይ ሆኖ የሚያገለግለን ነው።
It would bring coherence across our nations.
በአህጉሪቱ የጋራ ቅንጅትን የሚፈጥርና ልዩነታችን ተጠብቆ ጤናማ የሆነ ውድድር እንዲኖርም የሚያስችል ነው።
It would ease mobility for learners and educators. It would allow comparison without erasing diversity.
ሀገራዊ ባህሎቻችን እንዲተዋወቁ፣ ልዩ የሆነው ስርዓተ ትምህርታችን እንዲረጋገጥ፣ የጋራ የሆነው ኢኮኖሚያዊ ትልማችን እንዲሳካም ያስችለናል።
It would honor our local cultures, our unique curricula, and our shared economic future.
አፍሪካ በብዙ ነገር ወደ ከፍታ እየተነሳች ነው። ነገር ግን ይህ ብቻውን በቂ አይደለም። መሪዎች ልንሆን ይገባል። ለዚህ ደግሞ የአፍሪካ የትምህርት ምዘና ማህበር ሚኒስትሮችን፣ ተቋማትና ማህበረሰቡን በጋራ በማስተሳሰር የጋራ ግብ እንዲኖር ማድረግ ላይ ትልቅ አስተዋጽኦ ያበረክታል።
Excellencies, Africa is rising, but rising is not enough. We must lead. Association for Educational
ኢትዮጵያ በዘርፈ ብዙ የለውጥ ስራዎች ላይ እንደምትገኝ የጠቆሙት የትምህርት ሚኒስትሩ ብርሃኑ ነጋ በበኩላቸው የትምህርት ስርዓቱን ለማዘመን ውጤታማ ስራዎች መሰራታቸውን አንስተዋል።
The last 4, 5, 6 years, the change in the Ethiopian education system is nothing but radical, significant.
ባለፉት 5ና 6 ዓመታት በኢትዮጵያ የትምህርት ስርዓት ላይ የተከናወነው የለውጥ ስራ መሰረታዊ የሆነ ውጤት አስገኝቷል። ሁሉም ተማሪዎች እኩል የትምህርት ተጠቃሚነታቸው እንዲረጋገጥ በማድረግ ረገድ ብዙ ስራዎች ተሰርተዋል።
Realization that an education that cannot provide equal opportunity to all,
በተለምዶ በተደጋጋሚ ከምንሰጣቸው በገጠርና በከተማ፣ በጾታ እንዲሁም በሌሎችም እየተባሉ ከሚቀርቡ ልዩነቶች በላይ በሀብታምና በድሃ ተማሪዎች መካከል ያለው የትምህርት አሰጣጥ ልዩነት ነው።
not the usual divides that we hear between urban and rural, between genders,
ይህ የአፍሪካ ትልቅ ፈተናና ልንሻገረው የሚገባ ጉዳይ ነው።
but what we don't talk about usually, which is between class, the difference between the rich and the poor in education.
ሁሉም ተማሪዎች እኩል የትምህርት ተጠቃሚነታቸው እንዲረጋገጥ መስራት ያስፈልጋል። ኢትዮጵያ በዚህ ላይ እየሰራች ነው።
በዘርፉ የሚከናወነው ስራ ትውልድ ተሻጋሪ ስለመሆኑ የተናገሩት ደግሞ የአፍሪካ የትምህርት ምዘናዎች ህብረት ሊቀመንበር ማፎ ራኮሞትሲ ናቸው።
We are doing for our children.
እየሰራን ያለነው ለልጆቻችንና ለመጪው ትውልድ ነው።
We are doing it for the little one, the future of
እየሰራን ያለነው የአህጉሪቱን ዕጣ ፈንታ፣ ብልጽግናችንን እንዲሁም የምንፈልጋትን አህጉር እውን ለማድረግ ነው።
our posterity. Friends, we want the Africa that is prosperous, the Africa that is united, the Africa that is innovative.
እየሰራን ያለነው እድገቷ የተረጋገጠ፣ በፈጠራ የተካነች አፍሪካን ለመገንባት ነው።
በጉባኤው ከ30 በላይ ሀገራት የተውጣጡ ከ500 በላይ ልዑካን እየተሳተፉ ነው።
በኦሮሚያ ክልል ምስራቅ ቦረና ዞን በጸጥታ ችግር ምክንያት ተስተጓጉሎ የነበረው የመማር ማስተማር ሂደት መንግስታዊና መንግስታዊ ባልሆኑ ድርጅቶች እንዲሁም በአካባቢው ነዋሪዎች ትብብር መፈታቱን መምህራን፣ ተማሪዎችና የአካባቢው ነዋሪዎች ገልጸዋል። አስተያየቶቻቸውን እንከታተል።
Gammachuu guddaan na dhagame.
ትልቅ ደስታ ነው የሚሰማኝ። ተጨማሪ የመማሪያ ክፍሎች ተገንብተዋል፣ የተጎዱትም ታድሰዋል።
Mana kun miidhamamaa ture deemaa ture. Miidhamni isaa
ትምህርት ቤቱ ተጎድቶ ነበር። በጸጥታ ችግር ነበር ጉዳት የደረሰበት። በዚህም ምክንያት ተቸግረን ቆይተናል። አሁን መንግስት ችግሩን አይቶ ጉዳት ደርሶበት የነበረው እየተጠገነ ይገኛል።
አሁን ለትምህርት ዝግጁ እየተደረገም ነው። ተማሪዎችም ወደ ትምህርት ገበታቸው መመለስ ይችላሉ።
Baroota darban keessatti, waggaa 2 3 darban keessatti
ባለፉት 2ና 3 ዓመታት በጸጥታ ችግር ምክንያት ትምህርት ቤቶች ላይ ጉዳት ደርሶ ነበር። ከመማር ማስተማር ሂደትም ወጥተው ቆይተዋል። ይሁን እንጂ ከቅርብ ጊዜያት ወዲህ በመንግስት በጀት፣ መንግስታዊ ባልሆኑ ድርጅቶች ድጋፍና በነዋሪዎች ተሳትፎ የተጎዱትን በመጠገንና አዳዲስ ክፍሎችን በመገንባት ወደ ትምህርት ሂደት እየገቡ ነው።
ከዚሁ ጋር በተገናኘ በጸጥታ ችግር ምክንያት የተጎዱ ትምህርት ቤቶች እንደ አዲስ ቢገነቡም አሁንም ድጋፍና ክትትል እንደሚያስፈልግ ግን የዞኑ ትምህርት ጽሕፈት ቤት ኃላፊ አቶ ዮናስ በሪሶ ተናግረዋል።
የተበላሹ ትምህርት ቤቶች መጠገን፣ መስራት፣ እንዲሁም መገንባት ሌላ ድርጅትም እንደዛው ቢቀጥል ጥሩ ነው። ህብረተሰቡ ደግሞ የተሰራ ተሰርቶ የተሰጠውን በስርዓት ይዞ ትውልድ እንዲማርበት፣ ሲበላሽ ደግሞ ራሱ እየጠገነ መስተካከል አለበት የሚለው ነገር መልእክት አለኝ።
ዘመን በዘመን ሊተካ ዋዜማ ላይ ነን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲሱን ዓመት በተለያዩ የቻናል አማራጮቻችን ኑ አብረን እናክብር ይሎታል። በኢቲቪ ዜና፣ በኢቲቪ መዝናኛ፣ በኢቲቪ አፋን ኦሮሞ፣ በልጆች ዓለም፣ በኢቲቪ ቋንቋዎች፣ በኢቢሲ ዶት ስትሪም፣ በኢትዮጵያ ሬዲዮና በኤፍኤም አዲስ 97.1 ኑ በጋራ እንስራ። አዲሱን ዓመት በጋራ እንቀበል። ምርትና አገልግሎቱን ያስተዋውቁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ዘመን በዘመን።
በነገው የአዲስ ቀን የዜና ሾው የአገር ጉዳይ የቀድሞ ታጣቂዎችን ወደ ማህበረሰቡ የማቀላቀል ሂደትና ሰላም የሚለውን እንዳስሳለን። አገራዊ የዘላቂ ሰላም ግንባታ አካል የሆነው የቀድሞ ተዋጊዎችን የማቋቋም ስራ በብሔራዊ ተሃድሶ ኮሚሽን አማካኝነት እየተሰራ ይገኛል። ለቀድሞ ታጣቂዎች የሚሰጠው የተሃድሶ ስልጠና ለቀጣይ ሕይወታቸው መሰረት የሚያኖር በመሆኑ የቀድሞ ታጣቂዎች ትጥቃቸውን አስረክበውና ስልጠና ወስደው ማህበረሰቡን በመቀላቀል ዘላቂ ሕይወታቸውን ለመምራት የሚያስችላቸው ነው። ለመሆኑ ይህ ምዕራፍ ምን ደረጃ ላይ ይገኛል? አዲስ ቀን የሀገር ጉዳይ ይጠይቃል። በትግራይ ክልል በዋናነት ስራውን የጀመረው ለቀድሞ ታጣቂዎች የሚሰጠው የተሃድሶ ስልጠና ዛሬ በሀገሪቱ የተለያዩ ክልሎች ተግባራዊ እየተደረገ ይገኛል። በዚህ ሂደት ውስጥ የነበሩ ፈተናዎች ምንድናቸው ስንል በአዲስ ቀን የሀገር ጉዳይ እናነሳለን። የቀድሞ ተዋጊዎችን ትጥቅ የማስፈታት ሂደት በኢትዮጵያ ዘላቂ ሰላምን ለማምጣት የሚደረገውን ጥረት ምን ያህል እያገዘ ነው? አዲስ ቀን የሀገር ጉዳይ ይህንን ጥያቄ አንስቶ የሚመለከታቸውን አካላት ጋብዞ ምላሽና ማብራሪያ ይጠይቅበታል። አዲስ ቀን የዜና መሰናዶ ይህንን የሀገር ጉዳይና ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከኤልሻዳይ ወንድማገኝና ከአብዮት ይግዛው ጋር ይጠብቃችኋል። አዲስ ቀን።
ተመልካቾች፣ ኢቲቪ 57ን እየተከታተላችሁ ትገኛላችሁ። ከአጀንዳ ጉዳያችን አልወጣንም። አህጉራዊ የጋራ የትምህርት ምዘና ማዕቀፍን የተመለከተ ጉዳይ ነው እያነሳን ያለ ነው። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጡን የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ በቀጥታ መስመራችን ላይ ይገኛሉ። ከእሳቸው ጋር ጥቂት ቆይታ እናደርጋለን። ዶክተር፣ ለጊዜዎትም ለሚሰጡንም ማብራሪያ አስቀድሜ አመሰግናለሁ። ዛሬ ይፋ የተደረገው አህጉራዊ የጋራ የትምህርት ምዘና ማዕቀፍ የትምህርት ስርዓቱን የኢትዮጵያን ለማዘመን የሚኖረው ፋይዳ ምንድን ነው ከሚለው ጥያቄ እንጀምር።
በጣም አመሰግናለሁ። ዛሬ ላይ በይፋ የተጀመረው 41ኛው የአፍሪካ የትምህርት ምዘና ጉባኤ ኢትዮጵያ ላይ በስካይላይት ሆቴል እስከ 23 ድረስ እየተካሄደ ይገኛል። በዚህ የትምህርት ምዘና ጉባኤ ላይ የተለያዩ ክስተቶች፣ event ኦች የሚካሄዱ ሲሆን በዋናነት ከሚጠቀሱት መካከል የአፍሪካ የጋራ የትምህርት ምዘና ማዕቀፍ ይገኝበታል። ይህ የትምህርት ምዘና የጋራ አፍሪካ ማዕቀፍ በዋናነት የተለያዩ purpose ኦች ቢኖሩትም በዋናነት የሚሰራው አፍሪካ ውስጥ በየአገራቱና በየቀጠናው ያለው የትምህርት ምዘና ስታንዳርዶች አንዱ ከአንዱ የተለያየ በመሆኑ የሰው ልጆች ደግሞ በማህበራዊ፣ በኢኮኖሚያዊ ይሁን በፖለቲካ ስራዎች ከአንድ ሀገር ወደ ሌላ ሀገር በሚሄድበት ሰዓት ላይ በእኩል ደረጃ ያንን ለማጣጣም በመቸገሩ ኢኮኖሚያዊ ይሁን ፖለቲካዊ እንቅስቃሴው በዚህ በማህበራዊ ጉዳዮች ላይ በተሟላ መልኩ ባለመተሳሰራቸው የተለያዩ ሰዎች ራሳቸውም ይሁን የነሱ ቤተሰቦች የሚቸገሩበት ሁኔታ ይስተዋላል ማለት ነው። ስለዚህ ይህ ማዕቀፍ እንደ አህጉር ይፋ በሚሆንበት ሰዓት በሀገራት መካከል ያሉት ስታንዳርዶች ወደ ተቀራራቢነት፣ ወደ አቻ ደረጃ ወደሚመዘኑበት ወይም አንድ ሀገር ላይ ያለ ደረጃ ከሌላኛው ሀገር ጋር ግምታዊ በተቀመጠው ስታንዳርድ መሰረት የሚመዘንበትን ምቹ አጋጣሚና ምቹ እድል ይሰጣል ማለት ነው። ይሄኛው በተለይ ለሰው ኃይላችን እንቅስቃሴ ለምሳሌ አንድ ሰው ወደ ኬንያ ቢሄድ፣ አንድ ልጁ ኢትዮጵያ ውስጥ ሰባተኛ ክፍል ቢማር ኬንያ ላይ ስንተኛ ክፍል ሆኖ ሊቀጥል ይችላል የሚለው ጥያቄ ይመልሳል። ወይም እዚህ እኛ ሀገር ላይ በሆነ ደረጃ ላይ ያለ ሰው በትምህርቱ ወደ ሌላ ሀገር ቢሄድ በምንኛው ደረጃ ነው ሌላ ሀገር ተቀባይነት የሚኖረው የሚለውንም define የሚያደርግ፣ ለሰዎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴ ምቹ ሁኔታን በመፍጠር በሀገሮችና በአፍሪካ ቀጠና መካከል ያለውን ትስስርን የበለጠ የሚያሰፋና የሚያጠናክር ነው ማለት ነው። በሌላኛው ጎኑ ደግሞ ስታንዳርዶችን ከተለያዩ ሀገሮች አምጥቶ የማጣጣም ስራም ስለሚሰራ የተሻሉ አሁን በዘመኑ የመጡትን ወይም በቅርብ ጊዜ የመጡትን የተሻሉ የትምህርት ምዘናና ፈተናዎች ስታንዳርዶችን አገራት የራሳቸው አድርጎ ወስዶ ከራሳቸው የትምህርት ስርዓት፣ ከባህላቸው፣ ከህጎቻቸውና ካላቸው የአሰራር ማዕቀፎች ጋር በማጣጣም የራሳቸው አድርጎ እንዲሰሩት ሌላ ተጨማሪ እድል በመስጠት የትምህርት ምዘናንና ፈተናዎች ስራንም ሆነ የትምህርት ጥራት ስራዎችንም የበለጠ አንድ step ከፍ እንዲሉ ምቹ እድል የሚሰጥ አንድ ማዕቀፍ ነው ማለት ነው። በዚህ ሂደት ውስጥ ደግሞ ሌላ ሶስተኛ እድል ይዞ የሚመጣው አገራት ያላቸውን ፖለቲካዊና ኢኮኖሚያዊ ትስስርን በዚህ በማህበራዊ ትስስር መነሻ ምክንያት የላቀ ትስስር ወይም collaboration and partnership የምንለውን የበለጠ የሚያጠናክር ከመሆኑ አልፎ በዚህ area ላይ የሚሰሩ መንግስታዊም ሆኑ መንግስታዊ ያልሆኑ አጋሮችን የተለያየ ወይም የተበጣጠሰ ጥረትን ወደ አንድ ማዕከል በማሰባሰብ የተቀናጀ የሀብት ብክነት፣ የጊዜ ብክነትና የሰው ኃይል ብክነትን በሚቀንስ መልኩ ተግባራትን በጋራ ዓላማ ላይ አብሮ ለመስራት ትልቅ እድል የሚሰጥ ነው ማለት ነው። አራተኛው Africa We Want ወይም አጀንዳ 2063ን የአፍሪካ ዩኒየን ለመተግበር የሚያደርገውን ጥረት ደግሞ በእጅጉ የሚደግፍ በመሆኑ አፍሪካ ህብረት እንደ አንድ ተቋም ይሄንን የ Continental Common Assessment Framework ኡን የራሱ አድርጎት የተለያዩ የትምህርት ምዘናና ፈተናዎች ስታንዳርዶችን በማጣጣም አጀንዳው ላይ ለትምህርት ጥራት እንደዚሁም ደግሞ በተለይም ስታንዳርዶችን ለማድረግ ያስቀመጠውን ግብ ለማሳካት ሌላ ተጨማሪ ምቹ አጋጣሚዎችንና እድሎችን የፈጠረ ነው ለማለት እወዳለሁ።
እጅግ በጣም ነው የምናመሰግነው። የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ በቀጥታ መስመራችን ስለተገኙ ስለሰጡን ማብራሪያ መልካም ምሽት ይሁንልዎ።
እንኳን ለአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል አደረሳችሁ። በውጭ አገር የምትኖሩ ኢትዮጵያውያን እና ለዓለም አቀፍ ተጓዦች ሁሉ ወደ ውድ አገራችሁ ለረፍትም ሆነ ለስራ ጎራ ስትሉ ባንካችን ከእሁድ እስከ እሁድ በሁሉም የአገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በውጭ አገር ቪዛ፣ ዩኒየን ፔይ አሊያም ማስተር ካርዳችሁ በመላው ኢትዮጵያ ያሻችሁን በእጃችሁ በሸመታ ጊዜም ቢሆን በ POS ማሽኖቻችን ስትገለገሉ ግብይታችሁ አልጋ ባልጋ ነው። ምስጉን በሆነው አገልግሎታችን ገንዘቦን በፈለጉት ጊዜ ያገኙታል።
በኢትዮ ዳይሬክት እንዲሁም ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን፣ CBE ቴታ እና በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። በረጅም ጊዜ ክፍያና እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና፣ ለግል ጉዳይ እና ለንግድ ስራ የሚውሉ የብድር አማራጮችንም እነሆ እንላለን። መልካም የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኢቲቪ 57 ላይ ናችሁ ተመልካቾች። ወደ ሌሎች ዘገባዎቻችን እንሻገር። በዓላትንና የመንግስት ሰራተኞች የደሞዝ ማሻሻያን ምክንያት በማድረግ የዋጋ ንረት እንዳይኖር ትኩረት ተደርጎ እየተሰራ መሆኑን የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ተናገሩ። ህገወጥ የንግድ እንቅስቃሴ የሚያደርጉ አካላት ላይ ህብረተሰቡ ጥቆማ መስጠት ይገባዋል ብለዋል ምክትል ከንቲባው። የኑሮ ውድነትን ለመቀነስ፣ ገበያን ለማረጋጋትና አቅርቦትን ለማስፋት የሚያስችሉ 219 የቅዳሜና እሁድ ገበያዎች መኖራቸውን እንዲሁም አምስት የገበያ ማዕከላት በከተማ ደረጃ ሰፊ አገልግሎት እየሰጡ መሆናቸውን አቶ ጃንጥራር አባይ በመግለጫቸው አንስተዋል።
በዚህ ሰዓት በማህበራትም በገበያ ማዕከላትም ከ15 እስከ 20% ቅናሽ ባላቸው ምርቶች በግብይት ውለዋል። ማኛ ጤፍ፣ ነጭ ጤፍ፣ ሰርገኛ ጤፍ፣ ቀይ ጤፍ፣ የስንዴ ዱቄት የመሳሰሉት በአጠቃላይ በግብይት ማዕከላት እናገኛለን፣ በሰንበት ገበያ እናገኛለን፣ በማህበራት እናገኛለን። ጥራታቸውን ለማስጠበቅም በተሰራው ስራ ዛሬ ላይ ጥሩና ንጹህ የሆኑ ምርቶችን በማቅረብ ላይ ይገኛሉ። የዋጋ ጭማሪ እንዳያጋጥምም በተለይ በሰንበት ገበያም በግብይት ማዕከላትም የሚያጋጥሙ ችግሮች እንዳይኖሩ በክፍለ ከተማ ደረጃ የተደራጀ ግብረ ኃይል አለ። ይሄ ግብረ ኃይል በየጊዜው እንቅስቃሴ በማድረግ የማዕከል ተቋማትም ያሉበት ግብረ ኃይል የመስክ ስምሪት በማድረግ በግብይት ማዕከላቶቹ እና በሰንበት ገበያ የሚደረገውን ሽያጭ ይከታተላል፣ ይቆጣጠራል፣ አስፈላጊውን ማስተካከያና እርምጃ ይወስዳል።
እንደ ሪፖርተራችን የዶማ አማረ ዘገባ የከተማ አስተዳደሩ የኑሮ ውድነትን ለማረጋጋት በቀጥታ 14.5 ቢሊዮን ብር የድጎማ በጀት በመመደብ ለተማሪዎች ምገባና ዩኒፎርም፣ ለትራንስፖርት አቅርቦት፣ ለጤና መድን፣ ለመንግስት ሰራተኞች የካፌቴሪያ ድጎማ፣ ለማህበራትና የንግድ ስራዎች revolving fund በማቅረብ የገበያ መረጋጋት ተፈጥሯል ብለዋል ምክትል ከንቲባው።
ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች፣ በመንግስት ሰራተኛ የሚነሱትን ጥያቄዎች ለመፍታት የተከናወኑ ስራዎች አሉ። በአብዛኛው ትልቁን ድርሻ የሚይዘው የተማሪዎች ምገባን ማቅረብና የዩኒፎርም አቅርቦትን ወደ 5.86 ቢሊዮን የሚሆነውን public transport አገልግሎት የምንሰጠው ድጎማ አለ። ለባቡር ትራንስፖርት የሚሰጥ ድጎማ አለ። ለጤና መድን የምንሰጠው ድጎማ አለ። እንደዚሁም ለማህበራት፣ ለሸገር ዳቦ፣ በተለያዩ ስራዎች ውስጥ ላሉ በአጠቃላይ ተደምሮ ወደ 14.5 ቢሊዮን ብር ከተማዋ በቀጥታ በጀት መድባ የኑሮ ጫናን ለመጋራት የሚያስችሉ ስራዎች ይሰራሉ። የመንግስት ሰራተኞች የካፌ አገልግሎት እንዲያገኙ የሚያስችል ተጨማሪ ድጎማም በማድረግ የተከናወኑ ስራዎች አሉ።
ሉሲና ሰላም ቅሪተ አካላት በማዕከላዊ አውሮፓ ቼክ ሪፐብሊክ ፕራግ ከተማ በዛሬው ዕለት መጎብኘት ጀምረዋል። የዚህ ኤግዚቢሽን ይፋዊ የመክፈቻ ስነ ስርዓት የቼክ ጠቅላይ ሚኒስትር ፒተር ፊያላና የኢፌዴሪ የቱሪዝም ሚኒስትር ሰላማዊት ካሳ በተገኙበት ተካሂዷል። ኤግዚቢሽኑ ለ60 ቀናት የሚቆይ ነው። ከዚሁ ጋር በተገናኘም በዛሬው ዕለት የኢትዮጵያ መንግስትና የቼክ ሪፐብሊክ መንግስት የህጻናት ሚውዚየም ለመገንባት ስምምነት አድርገዋል። የህጻናት ሚውዚየሙ የሚገነባው በወዳጅነት ፓርክ 2 ስለመሆኑም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ባልደረባችን መቅደላዊት ደረጀ ከቼክ በቀጥታ መስመራችን ላይ ትገኛለች። ከእሷ ጋር ቆይታ እናደርጋለን። መቅደላዊት፣ እንደምን አምሽተሻል? ኢትዮጵያና አንቺ የምትገኝበት የቼክ ሪፐብሊክ ዋና ከተማ ፕራግ በአንድ ሰዓት ነው ምሽታቸው የሚለያየው። እንደው የቀኑ የኤግዚቢሽን ውሎ ድባብ ምን ይመስል ነበር? እንዴት አለፈ?
አመሰግናለሁ ማህሌት። እንደምናመሻችሁ ተመልካቾች። ቀደም ሲል እንዳልሽው ነው ቼክ ሪፐብሊክ ኢትዮጵያ ጥንታዊ የሰው ዘር መገኛ ለሚለው አስረጅ ሆና የምትቀርበውን ሉሲ ወይም ድንቅነሽንና ሰላምን በዚህ በማዕከላዊ አውሮፓ በቼክ ብሔራዊ ሙዚየም ለማስጎብኘት ሰፊ ዝግጅትን ስታደርግ ነበረ። ከዚህ ቀደም ኢትዮጵያ ነበረች ሉሲን የምታስተዋውቀው። አሁን ደግሞ ሉሲ ኢትዮጵያን እያስተዋወቀች ትገኛለች። ሉሲ በአሜሪካዊው ፕሮፌሰር ዶናልድ ጆንሰን መሪነት ነበረ በ1967 ዓ.ም የተገኘችው።
ከዚህ ቀደም በአሜሪካ ለሕዝብ እይታ ቀርባም በርካቶች ጎብኝተዋታል። ወደ አውሮፓ ስትመጣ ግን የመጀመሪያዋ እንደሆነ ነው የሰማሁት። ዛሬም እንግዲህ በይፋዊ መክፈቻ ስነስርዓት የተከፈተው ኤግዚቢሽኑ ሰፊ ቁጥር ያለው ሰው ተገኝቶ ሲጎበኘውም ነበረ። በዚህ ኤግዚቢሽን ላይ የቼክ ጠቅላይ ሚኒስትር ፒተር ፊያላና የኢፌድሪ ቱሪዝም ሚኒስትር ሰላማዊት ካሳ በተገኙበት ነበረ የተከፈተው። ጥቂት ቆይታዎችን ደግሞ እዚህ አጠገቤ ከሚገኙት የቱሪዝም ሚኒስትር ሰላማዊት ካሳ ጋር ቆይታ አደርጋለሁ። አመሰግናለሁ። ዛሬ እንግዲህ የሉሲና ሰላምን በይፋ በኤግዚቢሽን አስጀምረዋልና እዚህ አውሮፓ ላይ ሉሲና ሰላም መገኘታቸው በተለይ ደግሞ ለቱሪዝሙ ምን አይነት ፋይዳ አለው?
አመሰግናለሁ። ዛሬ እንግዲህ ከሰዓታት በፊት የቼክ ሪፐብሊክ ጠቅላይ ሚኒስትር ፔተር ፊያላ በተገኙበት በይፋ ሰላምን እና ሉሲን ድንቅነሽን ለመላው አውሮፓ እንዲታዩ በዚህ በፕራግ ሙዚየም ኤግዚቢሽኑ ሲከፈት አንዱ እና ዋነኛው ዓላማችን እነዚህ ድንቅ ቅርሶች ኢትዮጵያን የሰው ዘር መገኛነት የሚያጸኑ ናቸው። ለዓለም በትክክል በሳይንስ በተደገፈ መልኩ ኢትዮጵያ በእርግጥም የሰው ዘር መገኛ ናት፣ ምድረ ቀደምት ናት ለሚለው ጥሩ ማሳያ እንደሚሆን ያው በነበረው መድረክም ላይ ተነስቷል። ከዛ ባሻገር ግን ኢትዮጵያ ደግሞ ከነዚህ ከሰላም፣ ከሉሲ እና ከሌሎቹም በላይ ናት የሚለውንም መልእክት የምናስተላልፍበት ነው። ኢትዮጵያ በተለይ ደግሞ በቱሪዝሙ ዘርፍ ላይ ድንቅ ተፈጥሯዊ ሀብቶች ያሏት፣ በጣም አስደናቂ ታሪክ ያላት፣ ከዛ ባሻገር ደግሞ ብዙዎችን ሊስብ የሚችል ቀደምት የሆኑ ብዙ መገለጫዎች ያሏት ሀገር ናት እና እነዚህን መገለጫዎቻችንን፣ ምድረ ቀደምት ያስባሉንን ምሰሶዎቻችንን በደንብ ለዓለም የምናሳይበት ነውና ብዙ አውሮፓውያን በተለይ ደግሞ ከሌላው የዓለም ክፍል የሚመጡ ጎብኚዎች፣ ምክንያቱም ፕራግ የባህል እና በብዙ መልኩ የጎብኚዎችን ማዕከል ስለሆነች ከሌላም ቦታ የሚመጡ ጎብኚዎች ሰላምን ሉሲን አይተው በእርግጥም ኢትዮጵያ ምድረ ቀደምት ናት የሚለውን አንድም መልእክቱን ማስረጽ፣ ከዛ ባሻገር ደግሞ በእርግጥ ኢትዮጵያ ሌላስ ምን አላት የሚለውን ደግሞ ጥያቄ እንዲፈጠርባቸው ኢትዮጵያንም መጥተው እንዲጎበኙ ደግሞ ያችን ትንሿን እንደ ቅምሻ አድርገን ነው እነዚህን ሁለቱን ድንቅ ቅርሶቻችን እዚህ ያመጣ ነው። ስለዚህ በሚቀጥሉት 2 ወራት ውስጥ በሚሊዮን የሚቆጠሩ ሰዎች እንደሚጎበኟቸው እንጠብቃለን። ዛሬም እንግዲህ በመክፈቻው ላይ እንዳየነው ገና ከወዲሁ በሰልፍ ሰዎች መጎብኘት ጀምረዋል። ይሄ ደግሞ ብዙዎችን ይስባል። ብዙዎችን ወደ ሀገራችን መጥተው ኢትዮጵያን በእርግጥም እንዲያዩ፣ ኢትዮጵያን እንዲረዱ ለማድረግም እድል ይከፍታል ብለን እናስባለን።
ከቼክ ሪፐብሊክ ወይም ደግሞ ፕራግ ከተማ ላይ እንግዲህ የተለያዩ ታሪካዊ ነገሮች፣ ባህላዊ ነገሮች አሉና ምን አይነት ልምድ ይገኝበታል ይሄኛው ጉብኝት?
እንግዲህ በነገራችን ላይ ቼክ ሪፐብሊክ በዓለም ብዙ አብያተ መንግስታትን በመያዝ ወይም castle ኦችን በመያዝ እና በመጠበቅ የዓለም ቀዳሚዋ ሀገር ናት። ይሄ በተለይ ደግሞ በቅርስ ጥበቃ፣ በቅርስ ጥገና ላይ ያላቸውን እምቅ አቅም የሚያሳይ ነው። ከዛ ባሻገር ደግሞ ያላቸውን መጠበቅ ብቻ ሳይሆን በአግባቡ ለጎብኚዎች ማሳየትም ላይ በጣም ጥሩ ልምድ እንዳላቸው ተመልክተናል። ለዛም ነው እንግዲህ ሀገራችን ላይ የህጻናትን ማዕከል ያደረገ አንዱ በጣም እዚህ የተመለከት ነው። ከዚህ በፊት ክቡር ጠቅላይ ሚኒስትራችንም በነበራቸው ጉብኝት የተመለከት ነው የነበረው አንዱ ብሔራዊ ሙዚየማቸውን ነው። በብሔራዊ ሙዚየማቸው የህጻናት ሙዚየም ደግሞ ለብቻው ሰርተዋል እና ይሄ የሀገራቸውን ታሪክ፣ የዓለምንም ታሪክ፣ ሳይንስን፣ ተፈጥሮን ለቀጣዩ ትውልድ የሚያስተምሩበት በጣም ጥሩ ልምድ እንዳላቸው ተመልክተን ያንን ልምዳቸውንም ለመጋራት ነው አዲስ አበባ ላይ የህጻናት ሙዚየም ለመገንባት ጅማሮችን አሁን ዛሬ በፊርማችን ያረጋገጥ ነውና ይሄ በጣም ብዙ ልምድ ሊወሰድበት የሚችል ነው። ቅርስን መጠበቅ እና ማቆየት ብቻ ሳይሆን ጎብኚዎችም ደግሞ እንዲያዩት፣ ዜጎችም እንዲመለከቱ፣ ታሪካቸውን እንዲያውቁ፣ ቀጣዩ ትውልድ ስለ ማንነቱ በአግባቡ እንዲረዳ ማድረግ ላይ ጥሩ ልምድ መቅሰም እንችላለን ብዬ አስባለሁ። አመሰግናለሁ።
እንግዲህ ተመልካቾች፣ ይህ ኤግዚቢሽን ለሚቀጥሉት 2 ወራት ይካሄዳል። በርካቶች እንደሚጎበኙትም ይጠበቃል። ከሰሞኑ እኛም እዚህ በሚኖረን ቆይታ የሚኖሩ ከዚሁ ጋር የተገናኙ ጉዳዮችን በተለያዩ የዜና ሰዓቶቻችን የምናደርሳችሁ ነው የሚሆነው። ለአሁን ያለኝ መረጃ ይሄን ይመስላል። አመሰግናለሁ። መልካም ምሽት።
እናመሰግናለን መቅደላዊት፣ አንቺንም እንግዳሽንም መልካም ጊዜ ይሆንላችሁ። ተመልካቾች፣ ዜናዎቻችን ይቀጥላሉ።
መገናኛ ብዙኃን ለብሔራዊ ጥቅም መከበር ኃላፊነታቸውን ሊወጡ እንደሚገባ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ባህል ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ አስገነዘቡ። የአማራ ሚዲያ ኮርፖሬሽን 30ኛ ዓመት የምስረታ በዓልን አስመልክቶ የመገናኛ ብዙኃን ለብሔራዊ ጥቅምና ሰላም በሚል መሪ ሀሳብ የሚዲያ ፎረም ተካሂዷል። ራሄል ፍሬው ተከታትለዋለች።
የአማራ ሚዲያ ኮርፖሬሽን አሚኮ 30ኛ ዓመት የምስረታ በዓል በልዩ ልዩ ዝግጅቶች እየተከበረ ነው። የበዓሉ አካል የሆነው መገናኛ ብዙኃን ለብሔራዊ ጥቅምና ለሰላም በሚል መሪ ሀሳብ የተዘጋጀ አውደ ጥናት በባህር ዳር ከተማ ተካሂዷል። በአውደ ጥናቱ የመክፈቻ ንግግር ያደረጉት የአሚኮ ዋና ስራ አስፈጻሚ ሙሉቀን ሰጥዬ አሚኮ ላለፉት 30 ዓመታት ለህብረተሰብ ለውጥ እየተጋ የሚገኝና ከጊዜ ጊዜ ራሱን በሰው ኃይል፣ በመሳሪያና በዘመናዊ አሰራሮች በማደራጀት 12 ቋንቋዎች ለህዝብ እየደረሰ የሚገኝ ሚዲያ ነው ብለዋል።
በአሁኑ ወቅት በርካታ ሬዲዮ ጣቢያዎች አሉት። 7 ሬዲዮ ጣቢያዎች፣ 2 የቴሌቪዥን ጣቢያዎች እንዲሁም በ12 በላይ ቋንቋዎች አገልግሎት ይሰጣል። አገልግሎቱን የጀመረው በአማርኛ ቋንቋ በጋዜጣ ብቻ ነው። አሁን በቋንቋ ብዝሃነት የምልክት ቋንቋን ጨምሮ 12 ቋንቋዎችን አገልግሎት ይሰጣል። አገልግሎት የጀመረው በአንድ ጋዜጣ ነው። አሁን 4 ጋዜጦች አሉት፣ 2 የቴሌቪዥን ጣቢያዎች አሉት፣ 7 የሬዲዮ ጣቢያዎች አሉት። በቅርቡ ተጨማሪ ሌሎች ሬዲዮ ጣቢያዎች ወደ አየር ላይ ይውላሉ።
በመድረኩ ብሔራዊ ጥቅምና የመገናኛ ብዙኃን ኃላፊነት እንዲሁም በግጭት ወቅት የሚዲያ ሚናን የተመለከቱ ሁለት የውይይት መነሻ ጽሑፎች ቀርበዋል። ብሔራዊ ጥቅምና የሚዲያ ሚና ላይ የመወያያ ጽሑፍ ያቀረቡት በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ባህል ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ የኢትዮጵያን ብሔራዊ ጥቅም ለማስከበር በግንዛቤ ላይ የተመሰረተ የጋራ ትግል ማድረግ አስፈላጊ ስለመሆኑ ገልጸዋል።
ብሔራዊ ጥቅም ምንድን ነው? ዜጎች ያውቁታል ወይ? አርሶ አደሩ ያውቀዋል ወይ? ተማሪው ያውቀዋል ወይ? አመራሩ ያውቀዋል ወይ? መንግስት ሰራተኛው ያውቀዋል ወይ? የጸጥታ ኃይሎች፣ ፖሊስ፣ መከላከያ ያውቀዋል ወይ? ብሔራዊ ጥቅም ምን ማለት እንደሆነ ይረዳዋል ወይ? በተረዳው ልክስ በጥፍሩ ቆሞ ያስከብራል ወይ ብሔራዊ ጥቅሙን የሚለው ላይ ትምህርት፣ ግንዛቤ፣ ተከታታይ የሆኑ የሚዲያ ስራዎች ያስፈልጋሉ። በዚህ ጉዳይ ላይ ልንሰራ ይገባል።
በተለይም የዜናና ፕሮግራም አጀንዳዎች ሲቀረጹ አሰባሳቢና ህብረ ብሔራዊ አንድነትን የሚያጠናክሩ ማድረግ የብሔራዊ ጥቅም አካል በመሆን ሊተገበር ይገባል ብለዋል።
የሚዲያ ይዘቶችን ሁሉ ዜና ይሁን፣ ዜና ፕሮግራም ይሁን፣ ትንታኔዎች ይሁኑ፣ ዶክመንተሪዎች ይሁኑ፣ ፖድካስቶች ይሁኑ በብሔራዊ ጥቅም እይታ ፍሬም ተደርገው መቅረብ መቻል አለባቸው። ሀገራዊ ተጋላጭነትን የሚቀንሱ አጀንዳዎች ላይ ማተኮር ያስፈልጋል።
በአውደ ጥናቱ የፌዴራልና የክልል ከፍተኛ የስራ ኃላፊዎች የተገኙ ሲሆን በቀረቡ ጥናታዊ ጽሑፎች ላይ ከሚዲያና ኮሚኒኬሽን አመራሮችና ሙያተኞች ጋር ውይይት ተደርጓል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ወደ ስፖርት ዘገባችን እናልፋለን። የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ ዛሬ ምሽት በኒውካስልና ሊቨርፑል መካከል ይደረጋል። በሊጉ መክፈቻ ቦርንማውዝን 4-2 ያሸነፈው ሊቨርፑል ተከታታይ ድሉን ለማስመዝገብ እንዲሁም ከአስቶን ቪላ ነጥብ የተጋራው ኒውካስል ደግሞ የመጀመሪያ 3 ነጥቡን ለማግኘት የሚጫወቱ ይሆናል። ይበልጣል ሰውነት ዝርዝር አለው።
የሊጉ የሁለተኛ ሳምንት መርሃ ግብር ዛሬ ምሽት ከ4 ሰዓት ጀምሮ ኒውካስልን ከሊቨርፑል ሴንት ጄምስ ፓርክ ላይ በሚያገናኘው ጨዋታ መቋጫውን ያገኛል። ሊቨርፑል በተከታታይ ሁለተኛ ድሉን፣ ባለሜዳው የኤዲ ሃው ቡድን ደግሞ የውድድር ዓመቱ የመጀመሪያ ድሉን ለማሳካት ወደ ሜዳ ይገባሉ። የአርኔ ስሎት ቡድን በመክፈቻ ጨዋታ ቦርንመዝን 4-2 በሆነ ውጤት ሲረታ፣ ኒውካስል በአንጻሩ ከአስቶን ቪላ ጋር 0-0 መለያየታቸው አይዘነጋም። ኤዲ ሃው የሊቨርፑል የዝውውር ኢላማ የሆነው አጥቂያቸው አሌክሳንደር ኢሳክ ከዛሬውም ጨዋታ ውጭ መሆኑን አስታውቋል። አሰልጣኙ ከስዊድናዊው አጥቂ ጋር የግል ጉዳይ እንደሌላቸውና ዘግይቶም ቢሆን ቡድኑን ይቀላቀላል የሚል ተስፋ እንዳላቸው ገልጸዋል። በባለፈው የውድድር ዓመት 23 የሊግ ጎሎችን ያስቆጠረው ኢሳክ አለመኖር ክለቡን በእጅጉ እየጎዳው እንደሆነ ኤዲ ሃው አስገንዝበዋል። የሊቨርፑል አሰልጣኝ አርኔ ስሎት ኢሳክ ባይኖርም በሴንት ጄምስ ፓርክ ያለው የጋለ ድባብ ፈታኝ እንደሚሆንባቸው ተናግረዋል። ኒውካስል በመጋቢት ወር በካራባው ዋንጫ ፍጻሜ ሊቨርፑልን 2-1 ማሸነፉ ይታወሳል። በሊጉም ሴንት ጄምስ ፓርክ ላይ 3 አቻ ከተለያዩ በኋላ አንፊልድ ላይ ሊቨርፑል 2-1 ማሸነፉ አይዘነጋም። የዛሬው 189ኛ የሊጉ የእርስ በርስ ግንኙነታቸው ነው።
ተመልካቾቻችን፣ ከ12 ሰዓት ጀምሮ በሶስት ምዕራፎች ወደ እናንተ ሲደርስ የነበረው የኢቲቪ 57 ዜናችን በተከታተላችሁት መልኩ ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ማህሌት ታደለ ነኝ። በሰላም እደሩ።